የፍርሃት መንፈስን አልሰጠንም፣ የኃይል መንፈስን ሰጠን። በሉ እስኪ። የፍርሃት መንፈስን አልሰጠንም፣ የኃይል መንፈስን ሰጠን እንጂ። በዚህ ኃይለ ቃል እኔና እናንተ እንነጋገራለን። ይህን ኃይለ ቃል የተናገረው ቅዱስ ጳውሎስ የተባለ ሐዋርያ፣ የዓለም ብርሃን ተብሎ የተጠራው ቅዱስ ጳውሎስ የተናገረው ኃይለ ቃል ነው። ቅዱስ ጳውሎስ የተባለው ሐዋርያ 14 መልእክታትን 14 መጻሕፍትን የጻፈ ታላቅ ሐዋርያ፣ ደግ ሐዋርያ፣ ብዙ ጊዜ ወደ አውሮፓውያን ጉዞ ያደረገ፣ በዛን ጊዜ ጉዞውንም በትምህርት ያሳለፈ፣ ከእግዚአብሔር ጋር ሁልጊዜ የኖረ ይህ ሐዋርያ 14 መልእክታትን ሲጽፍ 10ሩ ለሀገራት የተላኩ መልእክታት ናቸው። አራቱ ለግለሰቡ፣ ሁለቱ ለአንድ ግለሰብ፣ አንዱ ለአንድ፣ አንዱ ለአንድ የተላኩ መልእክታትን አስቀምጧል። የሚባለው ደቀ መዝሙር ምዕራፍ 1 ከቁጥር 7 ላይ ይገኛል። ቅዱስ ጳውሎስ ሊናገረው የቻለ ስራ እንዲሰራ ስለፈለገ ነው። ጢሞቴዎስ የተባለው ደቀ መዝሙር ማስተማር የማይችልበት ዘመን መጥቶ ስለነበረ፣ አሕዛብ የበዙበት ዘመን ስለነበረ፣ ጢሞቴዎስ የተባለው መምህር የእግዚአብሔርን ሕግ በብዙ መንገድ
ከዚህ በኋላ ከእናንተ ጋር እኔ አልኖርም፣ እኔ በምናኔ እኖራለሁ፣ እኔ በገዳም እኖራለሁ፣ ራሴን ማዳን እችላለሁ፣ እናንተ ካልሰማችሁኝ ብሎ በተናገረ ጊዜ ቅዱስ ጳውሎስ የተባለው ሐዋርያ በሮሜ አገር ዛሬ ጣሊያን በምትባለው ሀገር ተቀምጦ ለደቀ መዝሙሩ አይዞህ ወንድሜ ጽና፣